እሺ፣ የፖፖ application ን በተላከላችሁ link Play Store ላይ ገብታችሁ ካወረዳችሁ በኋላ ልክ platform ኡን ስትነኩት እንደዚህ አይነት የተለያዩ ሰዎች ያሉበትን screen ያመጣላችኋል ማለት ነው። ስለዚህ ልክ application ኑን እንደከፈታችሁ መጀመሪያ ማድረግ ያለባችሁ እዚህ በቀኝ በኩል ታች ላይ ያለችውን ወደ profile ኣችሁ የሚወስዳችሁን ነክታችሁ AUTH የምትለው ላይ ወይም authentication የምትለውን በመንካት face authentication እና ስልክ bind የምታደርጉበት ቦታ ያመጣላችኋል። እኔ አንዴ face authentication ስለሰጠው ያው certified ብሎኛል። እናንተ ግን እሱ ላይ ስትነኩ እንደዚህ አይነት ሳይሆን የሚያመጣላችሁ ፎቶ upload እንድታደርጉ የሚል ያመጣላችኋል። መጀመሪያ አሁን ካላችሁበት ጋር የሚመሳሰል ፎቶ upload ታደርጉለታላችሁ። ልክ upload ፎቶውን አድርጋችሁ እንደጨረሳችሁ start to certificate የሚል አለ። እሱን start to certificate ስትሉት ባዶ screen የካሜራ ያመጣላችኋል። እዛ ላይ ፊታችሁን ታስገቡና ያው ይሄን የሚያደርገው ምንድን ነው? አንዴ ፊታችን አሻራ ለመውሰድ ነው። ሁለት ደግሞ ሌላ ይሄ ሮቦት አለመሆናችንን ለማረጋገጥ ነው ማለት ነው። ስለዚህ ያ screen ላይ ፊታችሁን ታስገቡና አሻንጉሊት አለች ከ screen ኑ በታች፣ ከካሜራው screen በታች፣ እሷ የምታዛችሁን ትዕዛዝ እየተከተላችሁ ፎቶአችሁ እንዲገባ ማድረግ ነው። አንገት ከፍና ዝቅ፣ አብዛኛው ጊዜ አሻንጉሊቷ የምታዘው ምንድን ነው? አንገት ከፍና ዝቅ ማድረግ ወይም ወደ ጎን በቀኝ ወደ ግራ ወደ ቀኝ ማድረግ ነው። ካልሆነ አይን መክፈት መዝጋት፣ አፍ መክፈት መዝጋት፣ ይሄን እሷን እየተከታተሉ አሻንጉሊቱን ፎቶዋችሁ ማስገባት ነው። ከሰራ ያው certified ይለዋል። ካልሰራ ደግሞ failed፣ እባካችሁ እንደገና ሞክሩ ይላል። በተደጋጋሚ እንደገና ስትሞክሩ አልሰራ ካላችሁ ፎቶዋችሁን ማሻሻል፣ ይሄ effect ምናምን በጣም የበዛበት ሲሆን አንዳንዴ ላይመሳሰል ስለሚችል ከፊታችሁ ጋር፣ አሁን ካለው current ፊታችሁ ጋር፣ ያንን ማስተካከል ነው። ስለዚህ ይሄንን መጀመሪያ live ም ከመግባታችሁ በፊት ይሄንን authentication መጨረስ አለባችሁ ማለት ነው። ከዛ በኋላ ደግሞ face authentication ኑን ስትጨርሱ ታች ላይ ደግሞ ስልካችሁንም bind እንድታደርጉ ይጠይቃችኋል። ስልካችሁንም እንድታስገቡ እሱን ስትነኩ ቀላል ነው። Just ስልክ አስገቡ ነው የሚላችሁ። ስልካችሁን ታስገባላችሁ። ከዛ በ WhatsApp message confirmation ይልክላችኋል። እሱን አስገብቶ እሱንም bind ማድረግ ነው ማለት ነው። ስለዚህ የትኛውንም ነገር ከመስራታችሁ በፊት application ኑን ከፍታችሁ እንደገባችሁ ይሄን ነገር በዋናነት መጀመሪያ መስራት አለባችሁ ማለት ነው።